ፍቃዱ አለሙ እባላለሁ። በአዲስ አበባ ቤቶች ልማት ኮርፖሬሽን የኮንስትራክሽን ዘርፍ ኃላፊና ምክትል ዋና ዳይሬክተር ነኝ። አሁን ያለው ተቋማችን አዲስ አበባ ቤቶች ልማት ኮርፖሬሽን ከመባሉ በፊት በተለያዩ ስያሜዎች ከ1997 ጀምሮ ከተቋቋመበት ጊዜ ጀምሮ አሁን እስካለበት ጊዜ ድረስ በ10/90፣ በ20/80 እና በ40/60 ፕሮግራሞች ከ317 ሺህ በላይ ቤቶችን መገንባት ችሏል። ይህንንም ደግሞ በተለያዩ ዙሮች 20/80 እና በ10/90 ፕሮግራም እስከ 14ተኛ ዙር ድረስ በዕጣ ተጠቃሚዎች አስተላልፏል። በ40/60 ደግሞ ሶስት ዙሮች እንደዚሁ ማስተላለፍ ችሏል። በተመሳሳይ ከዚሁ ጋር ደግሞ አብረው ለተጠቃሚ ማህበረሰብ፣ ለአካባቢው፣ ለንግድ የሚውሉ ቤቶችንም በተለያዩ ዙሮች በ40/60፣ በ20/80፣ በ20/80 እስከ 18ኛ ዙር በጨረታ፣ በ40/60 ደግሞ አሁን የወጣውን ጨረታ ጨምሮ በስድስት ዙር የማስተላለፍ ስራዎች ሲሰራ የነበረና በርካታ ከ157 በላይ ሳይቶች ላይ የተገነቡ ናቸው እነዚህ እና በርካታ የከተማዋን ነዋሪ የቤት ባለቤት ያደረገ ተቋም ነው ማለት ነው። ምንድነው በግንባታ ሂደት ውስጥ ያው እንደሚታወቀው እነዚህ ቤቶች የሚገነቡት በከተማ አስተዳደሩ በጀት አይደለም። በወቅቱም ሲቋቋም ታስቦ የተቋቋመው ከንግድ ባንክ በሚገኝ የቦንድ ብድር ለመገንባት ታስበው የተጀመሩ ናቸው። So በሂደት ውስጥ ከለውጡ በፊት በተለይ በሁለት መከፈል አለበት ይሄ የነባር ግንባታ፣ ከለውጡ በፊትና ከለውጡ በኋላ በሚል። ከለውጡ በፊት ሲሰራበት የነበረው አሰራር ግብአትን ራሱ መንግስት አቅርቦ፣ ተቋራጮች የ labor based ብቻ ወይም ደግሞ ሰራተኞችን ቀጥረው የሚያሰሩበት፣ አብዛኛውን ግብአት ደግሞ ራሱ መንግስት አቅርቦ የሚሰራበት የነበረ ስለነበረ ለበርካታ ብልሽት፣ ለበርካታ ክስረት ከተማንም ከተማ አስተዳደሩንም መንግስትንም የዳረገ አካሄድ ነበረ። Even if በርካታ ቤቶች መገንባት ቢችሉም በተለይ ደግሞ ከለውጡ ማግስት ከ2010 ነሐሴ በኋላ ይሄ ተቋም ሪፎርም ሲደረግ ከ139 ሺህ ቤቶች በላይ ከ40% በታች አፈጻጸም የነበራቸው ናቸው ርክክብ ሲደረግ በወቅቱ። እና እነዚህም ቤቶች የማጠናቀቅ ትልቅ ኃላፊነት ይዞ ነው ሪፎርም የተደረገው። በዚህ ውስጥ እነዚህ 139 ሺህ ቤቶች 40% መሆናቸው ብቻ አይደለም። ተቋሙ ከዚሁ ጎን ለጎን ከ56 ቢሊዮን ብር በላይ እዳም አብሮ ነው የተረከበው። የ139 ሺህ ቤቶችን ማጠናቀቅ አንድ እዳ አለ። ሁለተኛ ደግሞ 56 ቢሊዮን ብር በላይ ደግሞ የቦንድ ብድር እዳ አለ። ሁለቱን አጣጥሞ መምራቱ በጣም challenging ነበር። ጎን ለጎን ብድሩን መመለስ ይጠበቃል። ጎን ለጎን ደግሞ ቤቶቹን አጠናቆ ለተጠቃሚው ወይም ለቆጣቢው ህብረተሰብ ማስተላለፍ ይጠበቅ ነበር። በከተማ በተሰጠው ልዩ ትኩረት፣ እንደ ሀገር በተሰጠው ልዩ ትኩረት፣ ከንግድ ባንክ ጋርም ልዩ commitment እና MOU ተፈራርመን እነዚህ 139 ሺህ ቤቶችን ለተጠቃሚዎች ሙሉ በሙሉ የማስተላለፍ ስራ ተሰርቷል እስከ 2014 ድረስ ማለት ነው። በአብዛኛው almost ሁሉም site ኦቻችን ላይ የተገነቡት እነዚህ 139 ሺህ ቤቶች ከሞላ ጎደል በተለይ ከመሰረተ ልማት ውጪ አንዳንዶቹ site ኦች ላይ ውጪ ሌሎቹን ማጠናቀቅ እና ማስተላለፍ ተችሏል ማለት ነው። So በዚህ ሂደቱ ያጋጠመን main problem አንደኛው የገንዘብ አቅርቦት፣ በጀት፣ ቦንድ ብድር አቅርቦቱ challenging ሆኗል። ምክንያቱም ቅድም እንደገለጽኩልህ 56 ቢሊዮን መመለስ ሳትችል ተጨማሪ በጀት ማግኘቱ challenging ነው። እሱ በጣም ሰፊ discussion ተደርጎ እስከ ገንዘብ ሚኒስቴር ድረስ ዋስትና ተወስዶ ተጨማሪ ብድሮች እንዲፈቀዱ አድርገን የመጨረስ ስራ ነው የተሰራው። ከዛ ውጪ ደግሞ እነዚህ ግንባታ ኮንትራክተሮች ሲገቡባቸው በተለይ ከዚህ ከሰሜኑ ጦርነት ጋር ተያይዞ በርካታ ኮንትራክተሮች አገር ጥለው የጠፉበት፣ በርካታ ክፍያዎች ተወስዶ ስራዎች ሳይሰሩ የነበረበትን እንደገና የውል ሂደት የማምጣት challenging ነበር። ተቋራጮች ያልገቡባቸውን ትተው የጠፉትን እንደገና ጥሪ አድርጎ በውል አግባብ እርምጃ ወስዶ እንደ አዲስ ማስገባቱ በጣም challenging ነበር። በሂደት ውስጥ ይሄ ችግር ገጥሟል። በወቅቱ እንዳይጠናቀቅ ካረጉ ገፊ ምክንያቶች ዋነኛው ይሄ ነበረ፣ የአቅም ውስንነትም ስለነበረባቸው። ሌላኛውና ሶስተኛው ቅድም እንዳልኩት ግብዓት አቅርቦቱ በተቋሙ ስለነበር እሱን የመቀየር ስራ መስራት ይጠበቅብን ነበር። So 2012 ላይ በተለይ ትልቅ move ነው የተደረገው ብለን የምናምነው በተቋማችን ወደ supply and fix modality እንድንገባ ተደርጓል። ስራ ተቋራጩ ራሱ ግብዓት አቅርቦ ራሱ አጠናቆ ሌሎች ግንባታዎች በሚሄዱበት አግባብ እንዲሰራ ውሳኔ ተወስኖ በዛ አግባብ እነዚህ ግንባታዎች ለመጨረስ ተሞክረዋል ማለት ነው። ሌላኛውና መጨረሻው አብሮ ከዚህ ከቤት ግንባታ ጎን ለጎን የስራ እድል ፈጠራ አለው። በስራ እድል ፈጠራ ሂደት ውስጥ አንድ ህንፃ ላይ የሚሳተፉት በርካታ stakeholder ኦች ናቸው። ኤሌክትሪክ የሚሰራ ማህበር ለብቻ ነው፣ sanitary የሚሰራ ለብቻ ነው፣ ሲቪል ስራ የሚሰራ ለብቻ ነው። እንደዚህ እያለ የብረታ ብረት ስራዎች የሚሰራ ለብቻ ነው እና እነሱን ማቀናጀቱ ማስተባበሩ ራሱ በጣም አድካሚ የነበረበት፣ ኃላፊነት ሁሉም መንግስት ላይ የወደቀበትና ተቋራጮች ጋር የነበረ የ follow up problem ችግር የነበረበት ነበረ። So እነዚህ main አራት problem ኦች ተደማምረው ግንባታው በተያዘለት ጊዜ እንዳይጠናቀቅ በወቅቱ አድርገውት ነበር። እነዚህን ችግሮች ግን ፈተን ቅድም እንዳልኩት 139 ሺህ ቤቶችን አስተላልፈናል። ከዛ ጎን ለጎን ደግሞ የነበረውን 56 ቢሊዮን ብር ተጨማሪ ለማስጨረሻ ወስደን ገንዘብ nearly እስከ 20 ቢሊዮን ብር ተበድረን ከዛ ውጪ አሁን total ያለብንን ዕዳ ወደ 36 ቢሊዮን የመቀነስ ስራ ተሰርቶ የ56ቱ plus በወቅቱ ተበድረን ለ139 ሺህ ተበድረን የነበርነው nearly 20 ቢሊዮን እሱን ሁላ መልሰን ከበፊቱ ከነበረው ዕዳም ወደ 20 ቢሊዮን መልሰን nearly አሁን 36 ቢሊዮን የመቀነስ ስራው እየተሰራ ነው። So መንግስትንም ከዕዳ የማውጣት ስራው በጣም በበርካታ ሁኔታ እየተሰራ ያለበት ነው። ያው ሌላ ያነሳህልኝ ከፍላጎትና አቅርቦትን ለማጣጣም ምን ታስቧል የሚል ነው። እንደተባለው ፍላጎቱና አቅርቦቱ የተመጣጠነ አይደለም። በተለይ አዲስ አበባ ከተማ ኢትዮጵያ ዋና ከተማ ነች፣ የአፍሪካ መዲና መቀመጫ ነች እና ከዚህ ጋር ተያይዞ በርካታ ከተሞቻችን ላይ እኩል የከተማ ተወዳዳሪ ከተማ ከመገንባት አኳያ ያለብን ክፍተት አብዛኛው ሰው እየፈለሰ አዲስ አበባ ላይ እንዲከማች እያደረገው ነው። ከዚህ ጋር ተያይዞ every የሚመጣው ሰው ቤት ይፈልጋል፣ ማረፊያ ይፈልጋል። ስለዚህ ፍላጎቱና አቅርቦቱ ላይ ከእኛ ከምናቀርበው ከምንሄድበት አኳያ የተመጣጠነ አይደለም። ጥናቶችም የሚያሳዩት እሱ ነው። So ይሄንን ችግር ለመፍታት ምን ማድረግ አለብን ተብሎ ቅድም እንደገለጽኩት በከተማ ደረጃ ልዩ motive ተይዞ በፊት የነበረው በመንግስት አስተባባሪነት ቅድም እንዳልኩ በ20/80፣ በ40/60፣ በ10/90 የሚባሉ ፕሮግራሞች ብቻ የነበሩበት ነው። So ከ2013 ጀምሮ ደግሞ በክብርት ከንቲባችን አስተባባሪነት አማካኝነት ከስድስት ያላነሱ modality ዎች እንዲፈጠሩ እና የቤት አቅርቦቱ ላይ ልዩ አስተዋጽኦ እንዲደረግ በሚል እንቅስቃሴ ተጀምሮ በሱ modality ወደ ስራ መዋቅር ተዘርግቶለት በአዋጅ ተቋቁሞ ተቋማት እንዲፈጠሩ ተደርጎ ስራ እየተሰራ ነው። እነዚህ ስድስት modality ዎች ፍላጎትና አቅርቦትን ያጣጥማሉ ተብሎ መንግስት ብቻውን ቤት እያቀረበ ይችላል ወይ፣ የሌሎች ሀገር ውስጥ ተሞክሮ እንደዛ ነው ወይ የሚለው በደንብ በሚገባ በጥናቱ ላይ ታይቷል። አይደለም። So አንደኛው ነባሩ modality አጠናክሮ ማስቀጠል ነው። ያ ማለት በ20/80፣ በ40/60 የሚባለው modality አጠናክረን እንቀጥላለን። ሁለተኛው በመንግስትና ግል አጋርነት ወይም ደግሞ PPPP የሚባል public private partnership ባለሀብቱን ከመንግስት ጋር የጋራ ሆኖ የሚሰራበት፣ መንግስት መሬትና ከዚህ ከመሰረተ ልማት አቅርቦት ጋር ያቀርባል። The rest ቤቱን ገንብቶ የማስተላለፍ ደግሞ በየድርሻችን በውሉ መሰረት ለባለሀብቱ ይሰጣል። በዚህም ወደ 30 የሚደርሱ አልሚዎች ጋር አሁን currently ተፈራርመን ወደ ስራ ተገብቷል። እናንተም እንደምታውቁት ለምሳሌ ትልቅ ውል ፈጽመን ስራ ላይ ያለ ነው ከኦቪድ ጋር የገባ ነው የ60 ሺህ ቤት የማልማት ስራ ነው አንደኛው። ገላንጉራ ላይ already ስራዎች ተጀምረው በመጠናቀቅ ላይ ያሉ ብሎኮች አሉ። ይሄ አቅርቦቱን ያሰፋል። ከአያት ሪል ስቴት ጋር፣ ከጊፍት በጣም በርካታ አልሚዎች ጋር ቅድም የገለጽኩት 30 አካባቢ አልሚዎች ጋር ተፈራርመን ከ central ከተማው ላይ ሁላ የሚገነቡ ቤቶችን modality አስፍተን እየሄድን ነው። ሶስተኛው በዚሁ ማለት ነው በ PPP 120 ሺህ አካባቢ ቤት ነው በውል አሁን ይዘን ወደ ስራ የገባ ነው። ሶስተኛው በማህበራት የሚገነባ ቤት ነው። የማህበር ቤት ግንባታ ነው። ይሄ የመንግስት ሰራተኛውን፣ የግል ሰራተኛውን፣ ተደራጅቶ የሚመጣውን፣ even ቆጣቢዎቹን ሁላ ከዚህ በፊት እናንተ እንደምታውቁት 54 ማህበራት አቋቁመን ወደ ስራ የተገባ ነው። አሁን ደግሞ ሰሞኑን በንግድ ባንክ ጋር የሚያደረግነውንም ስምምነት አይታችሁ ከሆነ መንግስት ሰራተኛው ተጠቃሚ ለማድረግ፣ መምህራንን እንደዚህ የተባለ በማህበር ማለት በማህበር ተደራጅቶ ሰው ብድር ደግሞ አመቻችተን እኛ ባንኮች ጋር የገባንበት ነው። አራተኛው joint venture የሚባል የምናስገነባው ነው። በጋራ በሽርክና ሆነው ቤት ለማልማት መጡ አካላትን በማስተባበር የቤት አቅርቦቱ ላይ አይነተኛ ሚና ማድረግ መጨመር ነው። ሌላኛው የሪል ስቴት፣ በሪል ስቴት የሚቀርበው እንግዲህ ከዚህ በፊት በጥናት እንዳያችሁት ከለውጡ በፊት የነበረውን የቤት በሪል ስቴት አቅርቦት ቁጥር አሁን በዚህ በ5 ዓመት በ6 ዓመት የተሰራው በምንም የማይገናኝ ነው። ለምንድን ነው ይሄ? የቤት ልማት አቅርቦቱ ላይ ለሪል ስቴት አልሚዎች የምንሰጠው የመሬት አቅርቦት በጣም በሰፊው ሰፍቷል። በሊዝ በጣም በዝቅተኛ ዋጋ የምንሰጠው የምናቀርበው ስለሰፋ፣ ለምን አይነተኛ ሚና ቤት አቅርቦቱ ላይ ያቀርባሉ የሚል ስለነበረ። ሌላኛው ደግሞ የግል አልሚዎች፣ በግል አልሚ በስድስተኛ ላይ ያለው የግል አልሚዎች ለማልማት የሚፈልጉት በቤት አቅርቦት ካለ እነሱ መሬት አቅርቦቱ infrastructure የማሟላቱን እኛ እናመቻች፣ ቤት እየገነቡ የሚያቀርቡበትን ሁኔታ እናስፋ በሚል እነዚህ modality ዎች ይዘን በተለይ መንግስት ደግሞ interfere እያደረገ አቅርቦቱን ማሳደግ የሚያስችሉ infrastructure እና የመሬት የለማ መሬት አቅርቦቱ ላይ አይነተኛ ትኩረት ተደርጎ እየተሰራ ነው። So ፍላጎቱና አቅርቦቱን ለማሟላት በዚህ ደረጃ ነው ያለው። በተለይ ደግሞ 2018 ያው ክብርት ከንቲባችንም ሲገልጹ እንደሰማችሁት የተለየ እንቅስቃሴ ልክ ኮሪደር ልማት ላይ እንዳመጣ ነው ቤት ልማቱ ላይ እናቀርባለን የሚል ስራ ይዘን በእቅድ እየሰራን እንገኛለን ማለት ነው። ሌላኛው ከ2005 ተመዝጋቢዎች ጋር ነው የሚያነሳህልኝ። 2005 ተመዝጋቢዎችን በተመለከተ ያው የነሱ ብቻ ሳይሆን 1997 ተመዝጋቢዎች ዳግም ምዝገባ እንዲያደርጉ ተደርጓል። 2005 ላይ ሰው እንዳልከው 2005 ላይ የመጡ ነው ሁሉ 97 ተመዝጋቢዎችን በአብዛኛው ለመጨረስ ሞክረናል። ግን still የሚቀሩ አሉ እነሱ ጋር። ከዛ ውጪ አብዛኛው በተለይ ባለሶስት መኝታ ላይ በጣም በርካታ ቁጥር ያለው የ2005 ተመዝጋቢ አለ። ከ500,000 በላይ active ተመዝጋቢዎች ነበሩ። አሁን ላይ ያው check ማድረግ ይጠይቃል ድጋሚ ባንክ ላይ ምን ያህሉ active ነው፣ ምን ያህሉ ብቁ ነው፣ ምን ያህሉ ንቁ ነው የሚለው መታየት ይጠይቋል። ግን nearly ቅድም የገለጽኩልህ ቁጥር ከ500,000 በላይ ተመዝጋቢዎች አሉ። So ለነሱ እንዴት ነው ቁጥሩ? ግን ከዛ በኋላ ያው በየጊዜው እኛ update ስናደርግ ባንክ ጋር active የሆነ ሰው ያቆማል፣ ያቋርጣል፣ ለሌላ ነገር ያውላል። ቅድም እንዳልኩት ደግሞ ወደ 54 ማህበራት በማህበር ቤት ስናደራጅ ከዛ ውስጥ ከቆጣቢዎች የወጡ ናቸው 54ቱ ውስጥ ያሉት እና ሰው በዛ ውስጥም የገቡት ሲቀነሱ ቁጥሩ እንደዚህ ነው። የዛሬ 2 ወር አካባቢ የነበረ ቁጥር ነው። ቅድም እንዳልኩት ከዚህም ሊቀንስ ይችላል፣ currently ከዚህም ሊጨምር ይችላል። ሰው active ሲያደርገው ቁጠባውን ደግሞ ሲቀጥል active ይሆናል by default እና እሱን currently ባንኮች ላይ check ማድረግ ይጠይቃል። Nearly ግን ብዙ እንትን የሚያስማማን የጋራ የሚያደርገን በርካታ ቁጥር ያለው ሰው በተለይ ተመዝጋቢ active ሆኖ የጠበቀ ነው የሚለው ነው። ለእነሱ ምን ታስቧል ነው። After all ቅድም የገለጽኩት modality ዎች ፍላጎትና አቅርቦትን ለማጣጣም በቅድሚያ ግን እነዚህ ተመዝጋቢዎችን ላይ ትኩረት አድርገን መስራት አለብን በሚል አሁን ላይ እንትን የማንለው official የማይደረግ በጣም በቅርቡ በክብርት ከንቲባችንም official ይደረጋል ብለን የምናስበው ከዚህ ከአልሚዎች ጋር ከአቅርቦቱ ጋር እየሰራን ያለ ነው። ልዩ የታሰቡ ነገሮች አሉ ለተመዝጋቢዎች ቅድሚያ የሚሰጥ ሰው እሱ አንደኛው ነው። ሌላኛው በጥቅል ደግሞ በተለይ በመንግስትና ግል አጋርነት የምንሰራቸው ፕሮጀክቶች ላይ ቅድሚያ ተመዝጋቢዎች እንዴት ያገኛሉ የሚል አሰራር የተቀረጸለት ነው ያለው። እየተሰራ ያለውም የመንግስት share አለው። አንዳንዶቹ ጋር ለምሳሌ ከኦቪድ ጋር ከ60 ሺህ ቤት 18 ሺህ አካባቢ የሚሆነው የመንግስት ድርሻ ነው። ቤት ጊፍት ጋር በተመሳሳይ ካለው አጠቃላይ 8 ሺህ ምናምን ቤት 33% አካባቢ የሚሆነው የመንግስት ነው። ተመሳሳይ አያት ካሳንቺስ የምንሰራው ወደ 13 ሺህ ቤት እንሰራለን። 30 35% ኡ የመንግስት ድርሻ። እነዚህ ቤቶች ለቆጣቢዎቻችን የሚሰጡ ናቸው። የተለየ ለሌላው የሚሄድ አይደለም። So privilege ለነሱ አድርገን በአሰራር እንዴት ይሆናል የሚለውን ማስተካከያ እያደረግን እየሰራን ያለ ነው። በቅርቡ ደግሞ አንዳንድ አዳዲስ ነገሮች ይኖራሉ፣ launch የሚደረግ ነገር ይኖራል ማለት ሰው ከዚሁ ጋር ተያይዞ actively መጠባበቅ ይጠይቃል። ራሳቸውን ቆጣቢዎች ብቁ አድርገው ንቁ አድርገው ቁጠባቸውን መቀጠል አለባቸው የሚል ነው ያለ ነው። ሌላኛውና የመጨረሻው የተነሳው አማራጭ modality ዎች ምን ተሰራ፣ ምን እየተሰራ ነው የሚለው ነው። ቅድም ካነሳሁት ጋር የሚሄድ ነው። እነዚህ ስድስት የሚሆኑ modality ዎችን ቀርጸን እየሰራን ነው። በመንግስት አስተባባሪነት በተለይ የምንሰራውንም አጠናክረን ቀጥለናል። በጣም በቅርቡ ደግሞ የምታዩት የምናስመርቀው ቤቶች አሉን። ጀርመን site መሀል ከተማ ላይ በፊት የሚገነቡ ቤቶች ጥግ ጥግ ነበሩ። አሁን በቅርቡ ግንፍሌ ላይ ጀምረናል። ጀርመን አካባቢ እናስመርቃለን። አየር ጤና last year አስመርቀን ጨርሰናል። እንደዚህ ፕሮጀክቶች አሉና በልዩ ትኩረት በልዩ የ project management ክትትል እየሰራን ነው የምንገኘው። በጣም ባጠረ ጊዜ ዘንድሮ አሁን የምናስመርቀው የጀርመን ፕሮጀክት ከአንድ ዓመት ባነሰ ጊዜ ውስጥ G+12 እንትን ያላቸው አዳዲስ ቴክኖሎጂዎችን ተጠቅመን 724 ተሰርቶ የሚጠናቀቁ ናቸው እና በዚህ የህብረተሰቡን ፍላጎት modality ዎችን በመጠቀም ለማርካት እየሰራ ያለ ተቋም ነው ማለት ነው። ቅድም እንደገለጽኩት በመንግስት እና ግል አጋርነት የሚባል modality ነው አንደኛው ከስድስቱ modality ውስጥ። ያ ማለት መንግስት proposal ባለሀብቱ እንዲያቀርብ አድርጎ ይህን ያህል ቤት የመስራት አቅም አለኝ፣ so መሬት ቢሰጠኝ ይህን ያህል የማለማበት እና infrastructure ቢሟላልኝ እኔ ይህን ያህል ገንዘብ በራሴ አቅርቤ ቤቱን ሰርቼ ይህን ያህል share ለመንግስት እሰጣለሁ የሚልበት ነው። ይህንን evaluate የሚያደርግ በከንቲባ ጽሕፈት ቤት ስር ያለ ተጠሪ ተቋም አዲስ ተቋም ተቋቁሞ መንግስትና ግል አጋርነት ጽሕፈት ቤት የሚባል የሚያቀርቡትን proposal፣ ባለሀብቶች የሚያቀርቡትን proposal evaluate አድርጎ እኛ ውል እንፈጽማለን ማለት ነው። በዚህም መሰረት 30 ካቀረቡ፣ በርካታ proposal ካቀረቡ አልሚዎች ውስጥ 30ዎቹ ወደ ውል ገብተዋል። የእነዚህ የ30ዎቹ ውል በቤት ቁጥር ሲገለጽ ከ120 ሺህ በላይ ቤት ነው። አሁን currently ውል ፈጽመን እየሰራን ያለ ነው። ቅድም እንደገለጽኩልህ 60 ሺህ by half የሚሆነው ኦቪድ ገላንጉራ ስራ እየተሰራ ያለበት፣ ያው እናንተም በአካል ሄዳችሁ ማየት ብትችሉት፣ በቅርቡ ደግሞ በ phase የሚሰራ ስለሆነ በጣም በርካታ ነው። 60 ሺህ ማለት ቀላል አይደለም እና በቅርቡም የሚጠናቀቁም እንደዚህ ብሎኮች ያሉበት ነው። በተመሳሳይ ካሳንቺስ መሀል ከተማ አያት፣ ለገሃር ላይ ጊፍት ሪል ስቴት ጋር የጀመርናቸው፣ ፒያሳ፣ ተክለ ሃይማኖት፣ ቡልጋሪያ በጣም በርካታ site ኦች ላይ ከ30 አልሚዎች ጋር የ120 ሺህ ቤት ተደምሮ ነው ይሄ 120 ሺህ ቤት የመጣውና የዚህ በ minimum ኡ እንኳን ብንወስደው 30% የሚሆነው የመንግስት ድርሻ ነው ማለት ነው። ይሄ የቤት አቅርቦቱ ላይ አንደኛ 30% ኡ ብቻ አይደለም፣ the rest ያለውን ደግሞ ባለሀብቱ በራሱ የሚሸጠው ነው። ለቤት አቅርቦቱ ላይ ከተማው ላይ ከፍተኛ ቁጥር ነው የሚጨምረው ማለት ነው። ስለዚህ ይሄ 120 ሺህ ቤት modality ው እኛ በ share የምንወስደው መሰረተ ልማት መንግስት እንደ መንግስት ያቀርባል። መሬት የለማ መሬት በነፃ ያቀርባል። ባለሀብቱ ደግሞ ገንዘብ ይዞ financial አቅም ይዞ ይመጣል። በጋራ የሚለማ የሚሰራ ነው ማለት ነው። ምንድነው clear እንዲሆን ያው አንዳንድ እንደዚህ rumor ኦችም ጥያቄዎችም ይነሳሉ። አንደኛ መያዝ ያለበት ይሄ ተቋም ምንድን ነው የተቋቋመበት ዓላማ የሚለው አዋጁን ማየት ይጠይቃል። አዋጅ 84 2016 ላይ clearly ተቀምጧል። ሰው በአዋጅ የሌለ ስራ አይደለም እየሰራን ያለ ነው የሚለው እንዲታይ። ሁለተኛው ደግሞ ከግንዛቤ መያዝ ያለበት በፊት በመንግስት አስተባባሪነት ከባንክ ብድር በሚገኝ ገንዘብ ብቻ ነው ቤት እየተገነባ ለቆጣቢ ብቻ ሲተላለፍ የነበረው። ያ ማለት ለዝቅተኛ ገቢ ላለው ማህበረሰብን ብቻ almost እነሱን ብቻ ያማከለ እና በተወሰነ ደረጃ መካከለኛ ገቢውን ታሳቢ ያደረገ ነው። የመካከለኛ ገቢውንና በተለይ higher ላይ ያለውን የቤት አቅርቦት ፍላጎት ያለውን ደግሞ ታሳቢ ያደረገ አይደለም። እኛ ደግሞ እንደ ከተማ አስተዳደር ህብረተሰቡን ማገልገል main focus area ኣችን ግን ዝቅተኛ ገቢ ያለውን አድርገን ነው የምንሰራው። So ቅድም እንዳልኩት ጎን ለጎን ዋና ይሄ መንግስት አስተባባሪነት በቁጠባ በ20/80 በ40/60 የምንሰራውን ማስቀጠል፣ ከዛ ጎን ለጎን ከተማ አስተዳደሩ በተለይ ከለውጡ በኋላ ያልኩህ በካፒታል በጀት ልክ ጤና ጣቢያ እንደሚገነባው፣ ሆስፒታሎች እንደሚገነባው፣ የትምህርት ተቋማት እንደሚገነባው ቤትም መገንባት አለብኝ ከራሴ ገንዘብ ብሎ ልዩ commitment ወስዶ በጀት ይበጅታል በየአመቱ። በእነሱ የሚገነቡትን በሁለት modality ነው የምንገነባቸው። አንደኛው በኪራይ ማለት እነዛ ዝቅተኛ ያልነውም እኮ ያንን ከፍሎ መግባት የማይችል ሰው አለ። So ለእነሱ በኪራይ 50 ብርም 100 ብርም ተከራይተው እንዲኖሩ የሚደረጉበት እንጦጦ ላይ ሰርተን በዚህ ዓመት አስመርቀን ያስገባ ነው እሱ ነው። በ50 ብርና በ100 ብር ያማረ ህንፃ ላይ እንዲኖሩ የምናደርግበት ነው። ሁለተኛው ደግሞ ከሱ እነዚህ በኪራይ የምንገነባባቸውን ገንዘብ ደግሞ revolve የምናደርገው ገንዘብ ያስፈልገናል። ለእነሱ ደግሞ አቅም ላለው ሰው መሸጥ አለብን። ጎን ለጎን ትልልቅ ህንፃዎችን እየገነባን so ከዛ የሚገኘው ገንዘብ ዝቅተኛ ማህበረሰብ በኪራይ የሚገለገልበት የሚገነባበትን ገንዘብ generate ማድረግ ይጠይቃል። So ለጨረታ የምንሸጠው በጣም ውስን ትልልቅ የሆኑትን ያ ገንዘብ ተሽጦ ደግሞ ቅድም እንዳልኩት እንጦጦ ላይ በኪራይ ለምሳሌ ገላንጉራ ላይ ያያችኋቸው ልማት ተነሺዎች የገቡባቸው እነዚህ በርካታ site ኦች ላይ ገላ even እዚሁ 4 ኪሎ መሀል ከተማ ላይ በኪራይ በጣም በርካታ ቤቶች ያሉበት ነው፣ ኮንዶሚኒየሞች ማለት ነው። እና ለነሱ መገንቢያ ደግሞ revolve የምናደርገው እንጂ ለቁጠባ ተብሎ በ20/80 በ40/60 ፕሮግራም የተገነቡትን መኖሪያ ቤቶች አንሸጥም፣ በጨረታ ሸጠንም አናውቅም። Clear እንዲሆን ይሄ ነው ያለን ማለት። ከዛ ውጪ ግን 40/60 እና 20/80 ላይ ንግድ ቤቶችን ነው የምንሸጠው። ለምንድን ነው እሱ አንደኛ በመመሪያም አለው፣ ቀድሞም ድሮም ሲሰራበት የነበረው ነው። ቤቶቹን የሚገነባው የ20/80 40/60 እንደምታውቁት ማስተላለፊያ ዋጋችን እኛ በካሬ 8,000 ብር፣ በ8,000 ብር አሁን market ኡ እኮ 120 ሺህ እና 130 ሺህ ደርሷል። አይገነባም፣ ለህብረተሰቡ አይጠቅምም። So ንግድ ቤቶቹ ቢሸጡ ማገዝ ይችላል፣ subsidize ያደርጋል ተብሎ ስለታሰበ ንግድ ቤቶቹ ይሸጣሉ። ከዛ ውጭ ያለውን ግን መኖሪያ ቤቶች የምንሸጠው በካፒታል በጀት የተገነቡ ለነዋሪው በዝቅተኛ ገንዘብ መስራት የሚያስችሉ ገቢ የምናስገባበት አንደኛው modality ያችን ነው የሚለው በደንብ በግልጽ መያዝ አለበት። ህብረተሰቡ ማህበረሰቡን ይሄን እንዲረዳን እንፈልጋለን። ያ ምንድን ነው፣ ቅድም እንዳልኩ 97 ላይ ምዝገባ የመጀመሪያው ተመዘገቡ። ግን አሁን ላይ እኛ የምናውቀው ያለንም መረጃም clear እንዲሆን በደንብ እንዲያዝ ዳግም ምዝገባ ተደርጓል። የ97ቶቹ ራሱ ዳግም ምዝገባ አድርገዋል። መኝታ ቤት ሳይቀይሩ ራሳቸውን ሁላ ዳግም ምዝገባ መረጃ የማጥራት ስራ ነው አብሮ የተሰራው በወቅቱ። አዎ፣ 2005 ላይ አዲስ ተመዝጋቢና ዳግም ምዝገባ ነው ያደረግነው። ሰው መረጃውን እንደ አዲስ ተደራጅቶ የተያዘው 2005 ነው። አሁን ካነሳህልኝ ጋር specific ጉዳይ ለማንሳት በወቅቱ እድል ተከፍቶ ነበረ። 97 ላይ ሲመዘገብ ስቱዲዮ ባለ አንድ አቅሙ በዛ ወቅት የነበረው ታሳቢ አድርጎ ስለነበረ እድል አንዝጋ ግድ የለም 2005 አዲስ ከሚመዘገብ shift አድርጎ ይቀይር። ያ ማለት ይሄ ሰውዬ አዲስ ፍላጎት ነው ያመጣው፣ ሰው አዲስ ምዝገባ ነው የሚሆነው ማለት ነው። ከ2005 ከተመዘገቡት ጋር እንደ አዲስ opportunity ውን ነው የሰጠነው። እዛ ተመዝግበሃል አይቻልም አላልንም። ሌላው አዲሱ ይመዝገብ አላልንም። አዲስ ሆኖ መኝታ ቤት የሚመርጥ ከሆነ ቀድሞ የተመዘገበው በአዲስ ምዝገባ ይግባ። ራሱን የሚያስገድደው ከሆነ ደግሞ ዳግም ምዝገባ። So separately የሚታዩት የ97 ተመዝጋቢ almost አልቆ የተወሰነ ቁጥር ነው የሚቀረን የምንላቸውም በራሳቸው 97 የተመዘገቡትን መኝታ ቤት አይነት ሳይቀይሩ የመጡት ነው። 2005 ላይ ግን መኝታ ቤት የቀየረው አንተ አዲስ የተመዘገብከው እኩል opportunity ነው በወቅቱ የሰጠነው። ስለዚህ ቤቶቹ ሲመጡ በእጣ የሚለዩበት ነው የሚሆነው ማለት ነው። ያ ነው ያለው። እንዳልኩ በርካታ ቁጥር አይደለም 97 ላይ የቀረው ከሶስት መኝታ ውጪ ማለት ነው። አብዛኛውን ለማዳረስ የተሞከረበት እንደውም በተለይ በ10/90 ምናምን ፕሮግራም እኮ ሰው አንፈልግም ብሎ ጨርሰን የተመዘገበውን ጨርሰን በጣም ዝቅተኛ ገቢ ያላቸውን በኪራይ የማስተላለፍ ሁላ ነው ስራ ስንሰራ የነበረው። ሰው በዛ ሁኔታ እንዲታይ እንዳልከው ምንም አልተገነባም አይደለም። በጣም በርካታ 500,000 እንዴት ነው የሚገነባው የሚል እኮ አለው እቅድ። ቅድም እንዳልኩት በ real estate ምን ያህል በማመቻቸት እኛንና መሬት የምንሰጠው መሰረተ ልማት የምናሟላው፣ በግል አልሚ ምን ያህል፣ በመንግስትና ግል አጋርነት ምን ያህል፣ ቅድም እንዳልኩት ነው። በመንግስትና ግል አጋርነት ከሆነ 120,000 ቤቶች ተይዟል። አሁን የሚመረቁ በቅርቡ በመንግስትና ግል አጋርነት የምናስገነባቸው ታያላችሁ አሉ። በፌዴራል የተያዙትን ነው። በፌዴራል ደረጃ Federal Housing እየገነባቸው ያሉ በጣም በርካታ ቤቶች አሉ። በክልል ደረጃ ምን ያህል ቤቶች አሉ። እነሱ በሙሉ ይህንን ጥቅልል አድርጎ ሙሉ መረጃ የሚሰጥ የሚመለከተው አካል ያው እንዳልኩ ማንሰራውም promise አንገባም። በእርግጠኝነት በጣም ብዙ ለውጥ አድርገናል። የነበረውን backlog ችግሩን ላወስደን እስከሱ ነው። ያው እስከ ትላንትና ድረስ እኮ እኛ በ8,000 ብር ነው ካሬ እያስተላለፍን ያለ ነው። 40/60 11,000 ብር ነው እያስተላለፍን ያለ ነው። ወይ market ኡ አሁን 1 ሚሊዮን ብር የማይሞላ መቶ ምናምን ካሬ እየሰጠን ነው ማለት ነው ባለ ሶስት መኝታ። ነገር ግን አሁን የተነሳው specific ተረስቷል፣ ignore ተደርጓል የሚለው እሱ አይደለም ያለው። ቅድም የገለጽኩት modality እኮ አብዛኛው ለዚህ ማህበረሰብ የሚሆን የ PPP ውን አነሳው። ለምሳሌ አንዷን ፕሮጀክት ብቻ መዘን 60,000 ቤት ኦቪድን ብንወስድ 18,000 የሚሆነው የኛ የመንግስት ድርሻ ነው ካለን ይሄ እኮ ለቆጣቢው ህብረተሰብ የሚሰጥ ነው፣ እየተሰራ ነው ማለት ነው።
Shift አደረግነው እንጂ የሚሰራበት modality በመንግስት ብቻ ይቻላል ወይ? Is that feasible? ሌሎች ሀገራቶች አስችለዋል ወይ? ለዛ እኮ ነው fail ያደረግነው። ከ97 ጀምሮ በ20 ዓመት ውስጥ የመዘገብነውን ቁጥር ለምንድን ነው ማዳረስ ያልቻልነው? መንግስት ብቻውን ገንብቶ ስለማይችል አማራጭ modality ዎች ያስፈልጋሉ። ሌሎች ሀገር ተሞክሮ ወስደን እሱን አጥንተን ነው ወደ ስራ የገባነው። ሰው ተረስቷል የሚለው ትክክል አይደለም። ቅድም እንዳልኩት ደግሞ በጣም በቅርቡ ይሄንኑ የተመዝጋቢዎችን ጥያቄ መመለስ የሚያስችሉ በርካታ ስራዎች እየተሰሩ ነው። ግንባታም actively እየተሰራ ነው። በቅርቡ ደግሞ announce የሚደረጉ አንዳንድ ነገሮች ይኖራሉ። ሰው ጊዜውን ጠብቀው የሚሄዱ ማለት ነው። ቅድም እንዳልኩት ደግሞ አማራጭ ያስፈልጋል። በተለይ ታችኛውን ማህበረሰብ ታሳቢ ማድረግ ይጠይቀናል። ተከራይቶ መኖር እኮ ያልቻለ አለ። አሁን ለሱ modality ብንቀይር እኛ በሽያጭ ለኪራይ የምንሰጠው ለዝቅተኛ ማህበረሰብ ነው። ገንብተን ለማንም አይደለም እያስተላለፍን ያለው፣ ለከተማው፣ እዚሁ ከተማው ላይ የሚገነባ። ያንን መረዳት ይጠይቃል። In bulk ከዚህ በፊት እንደነበረው mass housing አልተጀመረ ምናምን የሚል እንኳን አይደለም። ያው 60,000 በላይ እኮ mass housing የለም። በዚህ ደረጃ በፊት መንግስት አስተባባሪነትም ተጀምሮ አያውቅም። ኮዬ ፈጬ ነበር ትልቅ ቤት የምንለው 50,000 አካባቢ የነበረው። ከሱ የበለጠ ቁጥር ነው አሁን ገላን ጉራ ላይ ያስጀመርነው። በተለያየ አማራጮች ቆጣቢውን ቅድሚያ የሚሰጥ ነው። አሁን ቆጣቢዎችን ቅድሚያ የሚሰጥ ማዕከል ያደረገ ነው ስራችን። Then ደግሞ አዲስ ፍላጎት የማንመዘግበው እኮ ለምንድን ነው? ቅድሚያ የቆጠብነውን እናዳርስ ነው እንጂ አሁን ባለን ጥናት እኮ nearly ከ1 ሚሊዮን በላይ አዲስ ፍላጎት አለ። ነገ ምዝገባ ብናወጣ የሚመዘገብ፣ ግን ቀድመን እነዚህ የተመዘገቡትን የ2005ን ዳግም ምዝገባውንም አዲሱንም እናስተናግድ በሚል እየተሰራ ነው። ተስፋ የሚያስቆርጥ ነገር አይደለም ያለው። ለመጨረሻ ጊዜ እኮ 2015 መጀመሪያ አካባቢ ይመስለኛል እጣ ያወጣ ነው አይደል? አውጥተናል። ሰው ግንባታ የሚሄድበትን ፍጥነት ጨምረን ደግሞ በጣም በቅርቡ ደግሞ አዳዲስ ነገሮች ይኖራሉ። ይሄ ነው በጥቅል ያለው። ያው ያለኝ መልእክት ማህበረሰቡም እንዲረዳ እንዲገነዘብ መንግስት ለቤት ልማቱ በጣም ከፍተኛ ትኩረት ነው የሰጠው። ለዚህ ማሳያው ደግሞ ዝም ብለን አይደለም እያልን ያለነው። በኮሪደር ልማት የለሙ አካባቢዎች ላይ መሀል ከተማ በፊት ቤት የሚገነባው በጣም ጥግ እየተካሄደ አዳዲስ ለህብረተሰቡ infrastructure ለማቅረብ በጣም ችግር የሆነበት፣ አሁን ግን መሀል ከተማ የተነሱ በልማት የተነሱ አካባቢዎች የተሻለ ውበት ያላቸው ቤቶች፣ ምቾት ያላቸው ቤቶች ይገንቡ ተብሎ ማህበረሰቡን እዛ ለማስገባት በርካታ ስራዎች እየተሰሩ ነው። ማሳየት የምንችላቸው የተጀመሩ ፕሮጀክቶች ቅድም የገለጽኳቸው ግንፍሌ ላይ ራስ አምባ ፊት ለፊት የምንሰራው ወደ 20 ብሎክ አካባቢ የሚገነባ ነው። Nearly ከ1,000 ምናምን በላይ ቤቶች አሁን phase one ብለን half ኡን ጀምረናል። ከ650 ቤት በላይ የተገነባ ነው በጣም በፍጥነት። So ይሄ ለህብረተሰቡ የሚገነባ ነው። አማራጭ modality ዎችን ደግሞ አስፍተናል። በተለያየ መንገድ ሰው በራሱ መገንባት፣ በጋራ ሆኖ፣ በማህበር ሆኖ በሚፈልገው ዲዛይን እንዲገነባ እሱን ሁላ facility የማመቻቸት ስራ እየሰራን መሆኑን ተገንዝቦ የሚቆጠበውን ቁጠባ actively እንዲከታተል፣ ንቁ እንዲያደርግ፣ ቁጠባውን አጠናክሮ እንዲቀጥል እና ተስፋ የሚያስቆርጥ ሳይሆን በጣም ብዙ ተስፋ ያለው ስራ እየተሰራ ነው ያለው። በተለይ 2018 ደግሞ ትልቅ ስራ የምንሰራበት ነው። ለሱ ደግሞ አብዛኛውን ቅድመ ዝግጅት እያጠናቀቅን ያለንበት ነው የሚለው እንዲያዝ መልእክት ማስተላለፍ ፈልጌ ነው። አመሰግናለሁ።